የመልእክቴ ርዕስ ህልማችሁ ባለቤት አለው የሚል። በዚህ ብቻ አንድ ሰው አሜን ይበለኝ። ህልማችሁ ባለቤት አለው። ጥቂት ነገር ለመናገር ሞክራለሁ። በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ የእግዚአብሔር ቃል ሲናገር መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል አለው። ክብር ለጌታ ይሁን። እዚሁ መጽሐፍ ላይ ምዕራፍ 26 ማን ነው ቁጥር 26 ምዕራፍ 1 ቁጥር 26 እንዲህ ይላል። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ኢየሱስ ክርስቶስ ጌታ ነው። እነዚህ ሁለት ሰዎች በአንድ መልአክ ብስራትን የተበሰሩ ሰዎች ናቸው። ሁለት family ናቸው። ዘካርያስ ካህን ነው እንደምታውቁት። ከመነሻ ካያችሁት ይህ መጽሐፍ ለቴዎፍሎስ የተጻፈ መጽሐፍ ነው። ሉቃስ ወንጌልና የሐዋርያት ስራን መጽሐፍ የጻፈው ራሱ ሉቃስ ነው። ለአንድ ንጉሥ የተጻፈ ደብዳቤ ነው ወደ ጌታ እንዲመጣ አብጠርጥሮ ነው። ግን በሉቃስ ወንጌል ስለ ኢየሱስ ክርስቶስ ውልደትና ስለ ዮሐንስ ውልደት የሚጽፈው። ቅድም እንዳነበብኩላችሁ ምዕራፍ 1 ላይ ወደነ ኤልሳቤጥም ቤት ገብቶ መልአኩ ኤልሳቤጥ በስተርጅናዋ ወንድ ልጅ እንደምትወልድ ስሙንም ደግሞ ዮሐንስ፣ even እኮ ስሙን ራሱ ያወጣው ማን ነው? እግዚአብሔር ነው። ስሙንም ዮሐንስ እንደምትወልድ፣ የልዑል የእግዚአብሔር መንገድ ጠራጊ እንደሚሆን፣ በዘመኑ የእግዚአብሔርን ስራ እንደሚሰራ፣ እግዚአብሔር አጀንዳ በእነሱ ቤት ውስጥ እንደሚፈጸም ከነሱ ፕሮግራም ከነሱ እቅድ ውጪ የሰማይ ፕሮግራም የሰላም የሰማይ ህልም ወደ እነሱ መጣ። ይህንን ህልም ለማየት ይህንን ራእይ ለመቀበል ከነሱ የመጣ ነገር የለም። ተመርጠው ነው የመጣው። ስለዚህ የሚጠብቁት ዮሐንስ አለ። ዮሐንስን ለመቀበልና ዮሐንስን በቤታቸው ለመውለድ እድሜያቸው ግን ሄዷል። ሩቅ ሳትሄዱ እዚሁ መጽሐፍ ላይ ደግሞ ምዕራፍ ቁጥር 26 ላይ፣ እዛው ምዕራፍ 1 ቁጥር 26 ላይ የራሷ ፕሮግራም ያላት ወጣት ሴት ማርያም የምትባል እጮኛ ያላት ልታገባ ቀጠሮ ያላት ያቺ ሴት ያው መልአክ ከ6 ወር በኋላ ወደ ማርያም መጣ። በ6 ወር ልዩነት ወደ ማርያም መጣና ጸጋ የሞላብሽ ወይ ደስ ይበልሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም አሁንም ስሙን የሚያወጣው እግዚአብሔር ነው፣ ኢየሱስ ትይዋለሽ። እሱ የእግዚአብሔር ልጅ ይባላል፣ የዓለም መድኃኒት ይባላል። ትውልድ በእሱ ያርፋል። የተነገረው ትንቢት ሊፈጸም በእሷ ቤት ውስጥ እግዚአብሔር በእሷ ሕይወት ፕሮግራም አድርጎ መጣ። የእሷን ፕሮግራም የእሱ ፕሮግራም ዋጠው። የእሷን አጀንዳ የእሱ አጀንዳ ዋጠው። የእሷን ፍላጎት የእሱ ፍላጎት ዋጠው። የእሷ መንገድ ላይ የእሱ መንገድ ገባ። ህልም አላት። በእሷ ህልም ላይ የእሱ ህልም ገባ። ህልማችሁ ባለቤት አለው። አንዳንድ ጊዜ ህልም አልማችሁ ህልሙ ከአምላክ ሆኖ ያለማችሁት ህልም የእግዚአብሔር ህልም ሆኖ እግዚአብሔር ነግሯችሁ እግዚአብሔር አስረድቷችሁ የእግዚአብሔር አጀንዳ ከእናንተ ጋር ሆኖ የእግዚአብሔር ፕሮግራም ውስጥ ሆናችሁ ህልመኛ ሆናችሁ ህልም እንደሌላችሁ ታልፋላችሁ። ባለቤት ህልማችሁ ባለቤት የሌለው ይመስላችኋል። ያያችሁት ነገር የሚቆረቆርለት ያለው እስከማይመስላችሁ ድረስ ታልፋላችሁ። ማርያም ህልሟ ባለቤት ኖሮት የምትወደው ሰው ሊረዳት አልቻለም። በነገራችን ላይ ህልማችሁ ባለቤት የሌለው የሚመስላችሁ ሰዎች ካላችሁ በእናንተ አልተጀመረም። ዛሬ ላስረዳችሁ እፈልጋለሁ። የገባችሁበት የህይወት አይነት፣ የምታልፉበት መንገድ ህልም አልባ ወይም ህልሜ ማን ነው ይሄ ነገር ተሳስቼ ይሆን ልትሉ ትችላላችሁ። በእናንተ አልተጀመረም። ማርያምም ህልም ይዛ ሊረዳት የሚችለው አጠገቧ ነገ ባሏ ሊያደርግ ልታደርገው የመረጠችው ዮሴፍ ህልሟን አልተረዳላትም። ባለቤት ያለው አይመስላትም፣ አልመሰለውም። ህልሟ ባለቤት ያለው አልመሰለውም። ወደ ኋላ ልውሰዳችሁና ዮሴፍ በአንድ ቤት ውስጥ ከወንድሞቹ ጋር ተኝቶ ሌሊት መድኃኒዓለም መጣ፣ ህልም ይዞ መጣ። የእሱ ነዶ ቆማ የሌሎቹ ነዶ ሁሉ ለእሱ ነዶ ሲሰግድ አየ። በዚህ አልበቃ ብሎ ደግሞ በሌላ ቀን እንደገና ባለቤት ያለው ህልም ወደ እሱ መጣ። ፀሐይና ጨረቃ ሳይቀር ለእሱ ሲንበረከኩለት አየ። ይሄንንም ለአባቱም ለወንድሞቹም ነገራቸው። ያያችሁት ህልም ባለቤት እንዳለው እስከማታውቁ ድረስ የምትገቡበት መንገድ አለ። ወንድሞች ጌታ ይባርካቸው። እስቲ ከኔ ጋር ወንድሞች ጌታ ይባርካቸው። በጣም የወንድሞች አገልግሎት ምርጥ አገልግሎት ነው። ወንድሞች ጌታ ይባርካቸው። ህልም ይዘህ ብቻህን መስለው ኢየሱስን እንደሸጡት ዮሴፍንም ይሸጡታል። ወገኖቼ ህልማችሁ ባለቤት አለው። እስቲ አንድ እጁ ቀኙን ያንሳ። ህልሜ ባለቤት አለው ይበል። በዘመናት መካከል ከእግዚአብሔር ጋር ሆናችሁ በእግዚአብሔር መንገድ እየሄዳችሁ የእግዚአብሔር ህልም ውስጣችሁ ቁጭ ብሎ እግዚአብሔር የሚላችሁ ነገር እያለ እግዚአብሔር የማይላችሁ ነገር ውስጥ የምታልፉ ሰዎች አላችሁ። ለራሳችሁ ራሳችሁ ማብራራት እስኪያቃታችሁ ድረስ ያያችሁትና የምትሄዱበት ይለያያል። ፍቺ ያጣ ህይወት ውስጥ ያላችሁ አላችሁ። መልስ ያጣ ነገር ውስጥ ያላችሁ ሰዎች አላችሁ። ጸልያችሁ ጸልያችሁ ነገር የባሰባችሁ ሰዎች አላችሁ። ባለቤት የሌላችሁ እስኪመስል፣ የሚቆረቆር የሌላችሁ እስኪመስላችሁ ድረስ በቃ ከመሞት መሰንበት ይሻላል የምትሉ ሰዎች አላችሁ። ግር ያላችሁ ሰዎች አላችሁ። ህልማችሁ ባለቤት አለው። አንዳንዴ አባት ለልጁ ይጠነቀቃል፣ ወንድም ለእህቱ ይጠነቀቃል፣ ጓደኛ ለጓደኛው ይጠነቀቃል። አንዳንዴ እንዲህ የሚጠነቀቅላችሁ ሰዎች አጣችሁ ሰው የሚረዳችሁ ሰው ህልም እንኳን እንዳላችሁ፣ ራዕይ እንዳላችሁ፣ vision እንዳላችሁ፣ ነገ የምትደርሱበት ቦታ እንዳላችሁ ለወንድማችሁ ብትነግሩት ህልሙ ባለቤት ያለው አይመስለውም። እንዲያውም ይዘባበትባል። ዛሬ ግን መጨረሻው ልንገራችሁ፣ ይሄ ወር ሳያልፍ ህልማችሁ ይወለዳል። ኢየሱስማ በክብር ይወለዳል። የሆነ ነገር ይቀየራል። ባለቤቱ እሱ ዛሬ ይመጣል። ያሳያችሁን የነገራችሁ ነገር እግር ያወጣል። እስቲ ድገሙና ህልሜ ባለቤት አለው በሉ። እኔ ስለ ቅዠት እያወራሁ አይደለም። ከተማ ላይ ከባድ ቅዠት አለ። ቅዠት፣ ዝናብ የሌለው ዳመና አለ ከተማው ላይ። ህይወት አልባ አገልግሎት አለ። ንጽህና አልባ ህይወት አለ። እሱን አይደለም እያልኩ አለ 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 አንድ ባለቤት ያለው ህልም። ምንም በሌለበት በምድረ በዳ በር ተዘግቶ የሰማሽው አንድ ህልም አለ። እድሜሽን ሳታይ፣ ጊዜሽን ሳታይ፣ ከስሜትሽ ውጪ የሆነ፣ ባላሰብሽው ሰዓት የመጣ ያ ህልም፣ ስለሱ ነው የማወራው። ያ ህልም እግዚአብሔር ይወልደዋለሁ ይላል። የሆነንህ ብለህ የምትጠብቀው እኔ እኮ እስኬት ነው ህልም ባለቤት ያለው ህልም እንዴት እንደሆነ ልንገራችሁ። በአጋግ ፊት ይላል ዳዊት፣ በአጋግ ፊት ለሃጩን ጺሙ ላይ አዝረክርኮ እንዳበደ ሰው ሄደ ይላል። ይሄ ጎልያድን የጣለው ህልመኛው እሱ ነው ወይስ ሌላ? አይ እሱም አይደለም። ህልም ባለቤት የሌለው እስኪመስል ድረስ ignore ልትደረግ ትችላለህ። ምስቅልቅል ነገር ውስጥ ትገባለህ። ዛሬ እግዚአብሔር ያወጣሃል። ይኸውልህ እንዲህ ነው ያለኝ ዛሬ ጌታ። በሰው የተከበባችሁ ሰዎች ማለፍ ያቃታችሁ ሰልፉንም ሰውንም አይበትነውም፣ ከመካከላችሁ ያወጣል። ወደ ታየልኝ እሄዳለሁ የሚል ጮኸ አሜን ይበለኝ። አሉ አሉ ህልመኞች፣ ህልማቸው ባለቤት ያላቸው፣ ወሬያቸው ኢየሱስ የሆነ፣ ወሬ የሌለባቸው፣ ለሌላ ነገር ጊዜ የሌላቸው፣ ኢየሱስን የሚያወሩ፣ ኢየሱስን የሚተርኩ፣ ስለ ኢየሱስ ተናግረው የማይጨርሱ፣ ሲቀመጡ ሲነሱ ኢየሱስ የሚሉ፣ ሁል ቀን ኢየሱስን በማውራት የሚታወቁ ወገኖቼ ህልማችሁ ባለቤት አለው። ግር ብሏችሁ ኢየሱስን ታወሩታላችሁ። የእናንተ ቤት ሳይሳካ ስለ ሰው ቤት ኢየሱስን ትናገራላችሁ። ኢየሱስ እኮ ጌታ ነው ትላላችሁ። እሱ እኮ ይችላል። የእናንተ ጋር ብዙ ያልተቻለ ነገር አለ። እናንተ ጋር እኮ ጎዶሎ ነገር አለ። እናንተ ጋር እኮ የሚያስለቅስ ነገር አለ። እናንተ ጋር እኮ ያልሆነ ነገር አለ። ግን ይችላል ትላላችሁ። ህልመኞች ናችሁ። ህልማችሁ ባለቤት አለው። ያንተ ነገር በእንደዚህ አያበቃም ይለኛል። ያንቺ ነገር በእንደዚህ አይቀጥልም ይለኛል። የማገለግለው ጌታ እጁን ዘርግቶ ያወጣሻል። አያለው። የሰዎች መልክ ይቀየራል። የሰዎች መንገድ ይቀየራል። የሰዎች ሁኔታ ይቀየራል። ዘመድ የለህም፣ ሁኔታ የለም፣ አዋላጅ የለም። ዕብራውያን ያለ አዋላጅ እንደወለዱት እግዚአብሔር በምድረ በዳ እንደነገረህ ይወልደዋል። እነግራችኋለሁ። ህልማችሁ ባለቤት አለው። ህልሜ ሰፈር አይቀርም፣ ህልሜ ህልሜ ሰፈር አይቀርም፣ ህልሜ በጅምር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ፣ መንገድ ላይ የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም፣ ተወርቶ ተነግሮ የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ። ትክክል ነው፣ ትክክል ነው። የማገለግለው ምስክሬ አንተ ህልም የጀመረው ከህፃንነት ነው። መልክ አያይም ህልም፣ ሰፈር አያይም፣ ቀበሌ አያይም ህልም፣ ልብስ አያይም ህልም፣ ገንዘብ አያይም ህልም። ዮሴፍን ከወንድሞቹ መካከል ነው የመረጠው። የትም ርቀቱን እግዚአብሔር ያሳየ ያ ህልም ይወለዳል። የተናገረ ቦታ ይሆንልሃል። ህልመኞች ኢትዮጵያ ላይ ህልመኞች ይወለዳሉ። እግዚአብሔር እንደዚህ ነው ያለኝ ዛሬ። እንደ አረፋ ከተማው ላይ የበዙ አሉ፣ ይከስማሉ። በማጭበርበር ይቀርና በቅድስና ይወጣሉ። የእውነት መንፈስ ምድሪቱ ላይ ይገለጣል። አስመሳይነት ይመታል። ወሬኛ መንፈስ ይመታል። እጅን አንሳና ይመታል በለኝ። ይመታል። ህልመኞችን የደበቀ፣ ህልመኞችን የደበቀ ከሰማይ ህልም ኖሯቸው። አንተ ብዙ ህልመኞች እኮ ህልማቸው ባለቤት እያለው ሌላ ህልም የሌለው ሰው ትልቅ ስለመሰለ ኩምሽሽ ብለዋል። በሌላ ተውጠዋል። በአረፋ በአረፋ የተዋጡ አሉ። በከንቱ ነገር የተዋጡ አሉ። ዛሬ እግዚአብሔር ሰንሰለቱ ይሰበራል። ሌዋታን ዛሬ ይሰበራል። እባቡ ዛሬ ይሰበራል። እኔ ሴት ልጅ ባሏን ስትሰድብ በመጽሐፍ ቅዱስ ውስጥ ነው ያየሁት። አጋጥሟችሁ እንደሆነ አላውቅም። ሴት ልጅ አፏን አውጥታ ባሌ አለችው፣ እንደ ስሙ ነው አለችው። ሰነፍ ነው አለችው። ሰነፍ ነው ይሄ እኮ ምናምንቴ ነው አለችው። ህልመኛ አይደለም። ነፍሴ ቢጠጪ ብሎ ስቅ ብሎት እኮ ነው የሞተው። ሰው ጠግቦ ይሞታል። ሰው በሀብዝ ህልም ከሌለ እኮ።
ኢየሱስ ነው። አለ ህልም። ከሁሉ ደግሞ የሚበልጥ ህልም አለ። ህልም አለ። በነጩ ዙፋን በፈረሱ ላይ ተቀምጦ ይመጣል። የነገስታቱ ንጉሥ አክሊሉን ደፍቶ ይመጣል። በአምባ ላይ ፈረስ ተቀምጦ ይመጣል። ያችን ህልመኛ ቤተ ክርስቲያን ሊወስድ ይመጣል። አትቅና። ህልምህን አታስበላ። ህልሜ ባለቤት አለው በሉ። እኔ ግን ዛሬ ለመጣ ሰው እንዲህ ብለህ ጸልይ ብሎኛል። ህልማችሁ ሳይፈጸም አትሰበሰቡም። ገንዘብ ብቻ አይደለም ወደ ልጅ የሚተላለፈው፣ ህልምም ነው። እኔ ግን ብዬ እነግራቸዋለሁ፣ ወደ ልጅ የማይተላለፍ አዲስን በእናንተ ያያችሁ እናንተው ይሰራል። በእናንተ የታየ ህልም በእናንተ ይወለዳል። ወገኖቼ ብዙ ሰዎች ህልማቸው ባለቤት እንዳለው ስለማያውቁ በህልማቸው መከበር ይፈልጋሉ። ዮሴፍ በህልሙ መከበር ስለፈለገ ለወንድሞቹ ሄዶ ነገራቸው። ወንድሞቹ አላከበሩት። ሸጡት ይላል። ሸጡት። እንዲያውም ስም አወጡለት ይላል። ስም አወጡለት። ልብሱን አውልቀው የበግ ጠቦት ቀብተው ሞቷል ብሎ ለአባቱ ነገሩ። ስምዖን በኋላ ከሌዊ ጋር መጥቶ እረ ለምን አንሸጠውም ከሚሞት ብሎ ነው የሸጡት። ፍልስጤማውያን መንገደኞች በዛ ሲያልፉ በ30 ብር ሸጠው እንዲያርገው አዩት። ይሄ ሸርፏል አልሸረፈም የሚባል በገዝታችሁም ታውቃችሁ። ባሪያ በድሮ ዘመን እንደዛ ነው የሚታየው። ሸርፏል አልሸረፈም። ልጁ ገና ነው፣ 17 ዓመቱ 17 ዓመቱ ነው ብለህ ከሰው ካየኸው ትስተዋል። እንዲህ ብለህ ካየኸው ግን ሰውየው ህልመኛ ነው። ኢየሱስ እንዲህ ብለህ ካየኸው ትስተዋል። እንዲህ ብለህ ካየኸው ግን የዘላለም አምላክ ነው። ተስተዋል። ብዙ ሰዎች ስተውናል። ያለ ስምህ ስም ሰጥተውሃል። ባልዋልክበት ነህ ብለውሃል። አይተው እንኳን ጀጅ የሚያደርጉ ሰዎች አሉ። እንዲሁ ፊትህን አይተው፣ ፍሪዝነትህን አይተው፣ ቦርጭህን አይተው፣ ንግግርህን አይተው category ውስጥ ያስገቡሃል። እግዚአብሔር ተናግሮ ነው የምነግርህ ዛሬ ህልማችሁ ባለቤት አለው። መጽሐፍ እንደሚል ታውቃለህ፣ ወደ ግብፅ ወረደ ይላል። ለአንድ ግብፃዊም ተሸጠ ይላል። በጥሩ ብር ተሸጠ። አይገርምህም? ህልሙ ባለቤት ስላለው በብዙ መንገድ ውስጥ ይለፍ እንጂ ህልሙ ተፈጽሞ የሸጡት እሱ ጋር መጡ። የሸጡት መጡ እሱ ጋር ሲያዩት እሱ መሆኑን ረሱት ይላል። ድሮም እኮ ነገር አለብሽ፣ እስክትረሺ ድረስ ነው የሚባረከሽ። Explain ማድረግ እስከሚጠበቅ የሆነ ዘመንማ ይመጣል። ማገለግለው ምስክሬ የሆነ ዘመን ለአንድ ሰው ይመጣል። እንዲህ አይቀጥልም የሚል ጮሆ አሜን ይበለኝ። እግዚአብሔር ይደርስልኛል የሚል አሜን ይበል። ህልሜ መንገድ አይቀርም የሚል አሜን ይበል። ባለቤት አለው የሚል አሜን ብሎ ይሰድ።
ዮሴፍ ሌላ ሰው ሆነ። በመልክ በቁመት ለየት ብሎ መጣ። ሲያየው ወንድሞቹ ናቸው። ትኩር ብሎ ሲያዩ እሱ ናቸው። ኦ፣ እነዛ ሰዎች ሲያስገባቸው ምን ፈልጋችሁ ከየት ነው የመጣችሁ? ከዕብራውያን ነው የመጣ ነው። እኛ የአንድ አባት ልጆች ነን እንደምታየው ያውቃል ያውቃል። Okay፣ እናንተ ብቻ ናችሁ? አዎ እኛ ብቻ። እንዳትዋሹ። አንድ አለ በጣም ትንሽ ስለሆነ በዛው ተቀምጧል። በወንድሙ ሞት አባቱ ስለተጎዳ ከነኛ ጋር ልኮ እንግዲያውስ እሱን ካላመጣችሁት ይሄን አትወስዱም ብሎ ያዘባቸው ይላል።
ለማን ነው ዛሬ የምናገረው? ለገዛ ዘመዳችሁ ለዘመዶቻችሁ በረከት ትሆናላችሁ። አይናቸውን አዙሮ የሄዱባችሁ ሰዎች አይናቸውን አፍጥጠው ይመጣሉ። ያልተፈለጋችሁ ሰዎች ትፈለጋላችሁ። ዋጋ የሰጧችሁ ሰዎች፣ ስም ያወጡላችሁ ሰዎች፣ እነዛ ሰዎች ይህን ስነግራችሁ በታላቅ ደስታ በታላቅ ደስታ ህልማችሁ ባለቤት አለው። እግዚአብሔር በህልማችሁ ላይ የበላይነቱን የሚያሳይበት ዘመን መጥቷል። አንድ ነገር ግን ሳልነግራችሁ ማለፍ አልፈልግም።
ዓለም ላይ፣ ይሄ ውጫዊ ዓለም ላይ ጽንስ ከተነካካ ይወርዳል፣ abort ይሆናል። ያረገዘች ሴት እስከ 3 ወር ድረስ ራሷን ትከልላለች። እንዲያው መጽሐፍ ቅዱስ የሚለው ያረገዘች ሴት እስከ 5 ወር ትሸፍናለች የሚለው የቱ ጋር ብላችሁ ከጠየቃችሁ ሉቃስ ወንጌል ምዕራፍ 1 ቁጥር 14 ተመልከቱ። እንዲህ ብሎ ይናገራል። እንዳረገዘች ባወቀች ጊዜ እግዚአብሔር ነቀፌታዬን አስወግዶልኛል ስትል ጽንሷን 5 ወር ደበቀችው። ባለራዕይ ሰዎች፣ ህልም ያላችሁ ሰዎች፣ ይሄ ዘመን እንደመጣ የገባ ሰው ስማኝ በደንብ፣ ይሄ ዘመን መጥቷል። በዛም ይሁን በዚህ፣ በፈተናም ይሁን በምንም ዘመን መጥቷል። በደንብ ስማኝ። አሁን የሚመስል ነገር የሚከሽፍበት ዘመን መጥቷል። ወደዚህ ነገራችሁ በደንብ ስሙ። ከየትም ቦታ ምንም ስለመጣ የማይከብርበት ዘመን መጥቷል። አሁን እውነት ብቻ የሚታይበት ዘመን መጥቷል። ሰው እውነት ከሌለ በፍቅር ትቶ የሚሄድበት ዘመን አሁን የሆነ ትውልድ እየተነሳ መሸወድ የማይፈልግ ትውልድ ይታየኛል። ከእውነት ጋር የሚቆም ትውልድ ይታየኛል። ግርግር የማይፈልግ፣ ግርግር ሲጀምር እኮ ለማን ነው የሚመቸው? እግዚአብሔርን ብቻ የሚፈልጉ፣ ከእውነት ጋር ፊታቸው እንደ ቡላ ድንጋይ የሆነ፣ እማታስፈራራቸው፣ ስታስፈራራቸው መልሰ የምትፈራቸው፣ በር ስትዘጋባቸው ለምን ዘጋብኝ የማይሉ፣ በመስኮት የሚወጡ። ኢዩኤል 2 ላይ ሁለት አንበሶች መንገዳቸውን ይሄዳሉ፣ በር ቢዘጋባቸው በመስኮት ይወጣሉ፣ አይገፋፉም፣ እነሱ ግን ይሄዳል። ልክ እንዲህ አይነት ትውልድ በቅርብ ቀን ይነሳል። ህልመኞች፣ ያልተደባለቁ፣ እርኩሰትን አመፃን ቱ ያሉ፣ በክርስቶስ ኢየሱስ ባለው ጸጋ ላይ የሚደገፉ፣ ያንን ለመያዝ ደግሞ ይቸኩላል። አየህ፣ አንዳንድ ሰው ህልሙን አቀጭጮታል፣ አቀጭቶታል። አንዳንድ ጊዜ ህልመኞች ይመስላሉ አንዳንድ ሰዎች፣ ግን ህልመኞች አለመሆናቸው ምልክት የምታውቁት በምንድን ታውቃላችሁ? Check አድርጓቸው። መጽሐፍ ቅዱስ እንደሚል ታውቃላችሁ? ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ይላል በህይወት መኖሩና አለመኖሩን check አድርገውታል። በምን ወግተው አለ ህልመኛው አለ ነፍሱን ስለሰጠ ድምፅ የለውም። አይገርምህም? ህልመኛ ስትሆን ለዓለም ድምፅ የለህም። ሲመቱ ራሱ እልፍ ብለህ ነው የምትሄደው። ትችላለህ እኮ ማንገጫገጭ። ቢሮ የምትሰሩ ሰዎች በጥሩ ወንበር አትፈሩም፣ አትፈሩም። የምትፈሩት እላያችሁ ላይ በመጣው በእግዚአብሔር ሞገስ ነው። የምትደመጡት በሱ ብቻ ነው። በህልማችሁ ነው የምትፈሩት። እናንተ ጋር ባለው የእግዚአብሔር ሀልወት ነው የምትፈሩት። በሚወለደው ነገር ነው። ያለበለዚያ ከባድ ነው። በርካቶች ደግሞ ኢትዮጵያ ውስጥ እንደሆኑ ልንገራችሁ፣ ህልማቸውን በምስር ወጥ ሸጠዋል። እንደ ያዕቆብ ህልም እኮ ነበራቸው። የመጀመሪያ እኮ ናቸው። በነገራችን ላይ ባጭሩ የትኛውም ህልም የሚፈልገው ዋጋ አለ። ማርያም እሺ አንተ ያልከው ይሁንልኝ ስትል ድንጋይ ያስወግራል አያስወግርም? ያለ ወንድ ፍቃድ ያላገባች ሴት አርግዛ ስታይ እኮ ወደ ሹ የምታደርጋት ለአንተ ነው ጽድቁ የሚቆጠርልህ። በብሉይ ኪዳን ዮሴፍ መጥቶ ዮሴፍ ራሱ እኮ በ friend በቃ በመልካም ጥሩ ጊዜ ያሳልፈናል ብሎ እጥፍ ሊል ሲል መልአክ ያዘውና ተንከባከባት ውሰዳት አለ። አንዳንዶቻችሁ ልንገራችሁ፣ አንዳንዶቻችሁ በቃ ዮሴፍ ሁኑ፣ እሺ ዮሴፍ ሁኑ። እናንተ ውስጥ ህልም ባይኖር የሚወለደው በስማችሁ ይጠራል። ኢየሱስ ዮሴፍ ነው የተባለው። ወገኖቼ እንደ ዮሴፍ ሁኑ። እሺ የእህቶቻችሁን ህልም የምታስወልዱ፣ የወንድሞቻችሁን ህልም የምታስወልዱ፣ የምትከልሉ፣ ኢየሱስን በግርግምም ቢሆን የምታስወልዱት፣ ለሰው ህልም መወለድ ምክንያት የምትሆኑ ግድ የላችሁም። በቅንነት ሂዱ። የተወለደው በእናንተ ስም ይጠራል። እንደዛ ነው የሚለው መጽሐፍ። እንደገና የናዝሬቱ ኢየሱስ የዮሴፍ ልጅ ነው የሚለው።
ህልም የሚያስጨነግፉ take care አሉ። በጣም የዋህ እህቶችና ወንድሞቼ እዚህ ያላችሁ፣ ይህ ልንገራችሁ፣ እኔም የተጎዳሁበት ስለሆነ የሆነ ነገር ትንሽ ይሰማኝ፣ ትንሽ ብቻ ይሰማኝ ከመንፈስ ዓለም ለሁሉም ነው የምነግረው። አልቆነጠጡኝም እኮ፣ ሲንገረን አላሉኝም እኮ፣ ማንም አላስገደደኝም። ትንሽ ነገር ብቻ ይሰማኝ፣ እንደዚህ እኮ አይቼ እንደዚህ ሆኖ እኮ እንደዚህ ብናደርግ እኮ፣ ያየህ ሁሉ አይነገርም። ጊዜ መውሰድ፣ መጸለይ፣ ማንበብ ያስፈልጋል። በጉዳዩ ላይ ሰዓት ሊኖርህ ይገባል። አሜን ይሆንልን። ምን እንዳዩ ታውቃላችሁ? ቀን ላይ ያረገዙ ሴቶች ጽንሱ መንቀሳቀስ ያቆም አየሁ። የጌታ መንፈስ እንደዚህ ያለ ጸልይ። አንዳንዶቻቸው አለኝ ውስጣቸው የያዙት እንደገና መንቀሳቀስ ይጀምራል አለኝ። ተስፋ የቆረጣችሁ ሰዎች፣ እኔ ጌታን ያገኘው ቀን ነው መከራ የጀመረው የምትሉ ሰዎች፣ እንዲያውም በቤቱ ከመጣው ባሰብኝ የምትሉ ሰዎች፣ ለእኔ ዳገት ነው የሆነብኝ የምትሉ ሰዎች፣ ዛሬ ጽንሱ ይንቀሳቀሳል። ተንበርክከ የማታመጣው ነገር ረጅም ርቀት አይሄድም። ዋጋ የማትሰጥበት ነገር ረጅም ርቀት አይሄድም። ዛሬ ግን እግዚአብሔር እንደዚህ ያደርጋል። የሞተ ነገር ይነሳል። ልጁ እኮ ሆድ ውስጥ እኮ ያለ ነገር ብድግ ሲል ሲንቀሳቀስ ምናምን አንተን comfort ይነሳል። እሱ ግን እያደገ ነው። አንተን ያቁነጠንጣል። ልተኛ ስትል አትተኛ፣ በዚህ ጋ ተኛ ይላል፣ በዚህ ጋ ትተኛል። Comfort ታጣል። እንዲህ አይነት case ውስጥ ያላችሁ ሰዎች ጽንሱ ባህሪው ነው። የጽንሱ ባህሪ ነው። ያረገዘች ሴት እንደ ልቧ አትንቀሳቀስም። ህልምሽ እኮ ባለቤት አለው። ታስታውሻለሽ? ያኔ ስላየሽው ህልም የምትጸልዩ ጸሎት፣ የምትጮኺው ጩኸት፣ ተፈጽሞ እስከምታዩ ድረስ የምትቀኙ መቅናት። የማገለግለው ምስክሬ ዛሬ አንድ እጅ ሆድሽ ላይ ይመጣል። ሁለተኛ ጌታ እንዲህ ነው ያለኝ፣ ህልማቸውን ትተው ሌላ ህልም ሊይዙ የሚሄዱ ሰዎች አሉ። ወገኖቼ ስፍራ በመቀየር ህልም አይቀየርም፣ ህልም አይሻሻልም። ስፍራችሁ ላይ ቁጭ ብላችሁ ህልማችሁን ውለዱት። የያዘችው ኢየሱስ እስኪወለድ ድረስ ቁጭ አለች። በቤተልሔም ቦታ ይዛ ቁጭ አለች፣ ስፍራ ይዛ ቁጭ አለች። የትኛው ልጅ ነው በበረት የተወለደው ሲንገሩ ኢየሱስ እኮ ስንት ቦታ መወለድ ሲችል በረት የተወለደው። አንተ ራእይ መወለድ አለበት። ይኸውልህ ራእይ የጀመረው ግርግም ሊሆን ይችላል። የጀመርክ የጨረስክ የጀመርከው በረት ሊሆን ይችላል። የምጨርሰው ግን አብቀኝ ነው። ይሄን ላጉጅ በደንብ ስሙ። ኢትዮጵያ ምድር ላይ ህልመኛ ያልሆኑ ሰዎች አያገኟችሁ። ህልማችሁን የሚያስጨነግፏችሁ ሰዎች አያገኟችሁ። ብትወዷቸው እንኳን በመካከላችሁ ሰይፍ ይግባ። አሜን በል እባክህ። በንግግራቸው ህልማቸውን የሚወጉ እናንተ ደጅ አይምጡ። ህልማችሁን የሚያቀጭጩ፣ ለህልማችሁ ማነስ ምክንያት የሚሆኑ፣ ለህልማችሁ አለመስፋት ምክንያት የሚሆኑ፣ ውስጣችሁ ያለው ነገር ውበትና ቅርጽ ይዞ ለትውልድ መድኃኒት እንዳይሆን በአንድም በሌላም የሚጎትቷችሁ ረገምኩት። ዛሬ ከእናንተ ዘመን ላይ ይነሳ። እጃችሁን አንሱና ሰሩ ይነሳ። ያንዳንዶቻችሁ በረከት ተለቋል። በሰዎች ነው የተያዘው። ህልማችሁን የያዘ ዛሬ ተመታ ይሆን። ኢየሱስ ጌታ ነው። እስቲ በደንብ አሜን በሏ። እስቲ እኔ ህልመኛ ነኝ በሉ። ህልሜ ባለቤት አለው በሉ። የመጨረሻችን ልንገራችሁ፣ የህልሙ ትልቅነት የሚወሰነው ህልሙን በሰጣችሁ አካል ነው። ህልማችሁን የምትነቁ ሰዎች፣ ህልማችሁን ከሌላ ህልም ጋር የምታወዳድሩ ሰዎች፣ ህልሙን ያሳየህ እኮ መድኃኔዓለም ነው። ከህልሙ በላይ ህልሙን የሰጠህ ይበልጣል። የሰጠህን ያዝ። ብዙ ሰዎች እንደ ጭላዳ ዝንጀሮ ናቸው። በደንብ ስሙኝ። ተረት አንድ mic አምጣ፣ አንድ mic አምጣልኝ። ይኸው ሁለቱንም mic ዝንጀሮ ያዛ፣ ይህንንም ያዛ። ዝንጀሮ አይ ተውና ውሃዎቹን ያዝ፣ ውሃዎቹን ያዝ፣ ሁለቱን በደንብ ይሁ። ዝንጀሮ የሰው በቆሎ ያደገበት ቤት ይገባል። ተውት። የሰው በቆሎ ያደገበት ቤት ይገባል። ዝንጀሮ እርሻ ውስጥ ሲገባ እንትን ያገኛል። ፍልቅቅ ያለ ካናቱ በቆሎ ያገኛል። እስቲ ከፍ አድርግልኝ። ሁለት ያገኛል። እንደዚህ ሲያይ ደስ ይለውና አንደኛውን በቆሎ ያዝ፣ ህልሙ ነው። አኝ ያደርግና ቀና ሲል ሌላ ያያል። እዚህ ጋር ያደርጋል። ይህንንም ያደርጋል። በውድድር ነው። አኝ አድርጎ ሌላ አለ፣ አምጣ እስኪ አንድ እሱን አምጣ። ሁለቱን እዚህ ያደርግ። አሁን ደግሞ ሌላ ያይዟል። በምን ይይዛል? ህልማቸውን የማይወልዱ ሰዎች በያዙ ቁጥር እየጣሉ ነው። ገብቶሃል? ገብቶሃል አይደለ? ብዙ ሰዎች ከዓመት ዓመት ህልመኛ የሆኑት ህልማቸው ያልተወለደ፣ የጀመሩትን ያልጨረሱት እየጣሉ ነው። ያንን ሲገምቱ ሲጥሉ፣ ያንን ሲገምቱ ሲጥሉ። እኔ ግን ዛሬ ለአንድ ሰው ጸልያለሁ። ያየኸው እስኪወለድ ወደ ግራም ወደ ቀኝም አትልም። ተበል አንተ እኔን እስቲ በደንብ እግዚአብሔር እንደዚህ አለ፣ ትንሽ ደመና ከዮርዳኖስ ትወጣለች፣ ጸልይ። በቀርሜሎስ ተራራ ተደፋ፣ ግንባሩን በጉልበቶቹ ስር አስገባ። ዣራራ ባራራ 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 ህልሙ ይወለዳል። ኤሬሬ ቤሬሬ 3 ዓመት ተኩል ዝናብ አልነበረም፣ ይወለዳል። እስቲ ውጣና የለም። አንዳንዱ ህልም ስለሌለ የሚታየው ራሱ የለም። ደግመኝ በሰባተኛው እጅ የምታክል መጣች። እኔ ይኸውላችሁ ካየው ሰው ይልቅ የኤልያስ ህልመኝነት ይገርመኛል። ለተናገራት ለዛች ድምፅ ጊዜ ወሰደ። ህልመኞች ህልማችሁ ባለቤት ስላለው ጊዜ ውሰዱ። ካሳያችሁ ነገር ጋር ሁኑ። የቡና ማሽን ገዝተህ ጋራጅ ውስጥ የቡና ማሽን ቦታ ህልም አይተህ ህልመኛው ጋር ነው እንጂ መሆን ያለብህ፣ ያሳየህ ጋር ነው እንጂ መሆን ያለብህ። ገበያ ምን ታደርጋለህ? ካፌ ለካፌ ምን ታደርጋለህ? የምናገረው ይገባል አይደል? ኢትዮጵያ ውስጥ አለኝ የሰራዊት ጌታ እግዚአብሔር ዛሬ ብዙ ሰዎች ህልም የሚመስል እንጂ ህልመኛ አይደለም። ለምን ብዬ በእግዚአብሔር ፊት በእግዚአብሔር ቃል ሳጠና ህልማቸውን የሚያስቀጥሉበት መንገድ ታክቲክና ቴክቲክ ነው። ህልም በህልሙ እንጂ የሚቀጥለው በታክቲክ አይቀጥልም፣ በዘዴ አይቀጥልም። ራእይ እኮ በዘዴ አይቀጥልም። ህልማችሁ እኮ በእናንተ ችሎታ አይደለም የሚቀጥለው፣ በእግዚአብሔር አቅም እንጂ። እስቲ ቆይ ይሄን ጊዜ እስቲ የወለድሻትን ልጅ ከማብላት በስተቀረ ቁመቷን የወሰነው ማን ነው? አዋጣችኋል? ለማሳደግ አጠጥታችኋል? ይኸውልህ አንተ የሚጠበቅብህ የተሰጠህን ነገር ይዘህ committed መሆን ብቻ ነው። የሚያሳድገው ግን የሰጠህ አካል ነው። ብዙ ሰዎች ነገራቸውን ለማሳደግ የሚጠቀሙበት መንገድ ነገራቸውን አሳጥቷቸዋል። ለምን እንዳጣ ታውቃለህ? ነገርህን ማብዣ መንገድ የተጠቀምክበት መንገድ ሌላ ስለሆነ። ኢየሱስ ጌታ ነው። ትክክል ነኝ? አግኝታችሁኛል? ላያችሁት ህልም በመጨረሻ ላያችሁት ህልም ሟች ሁኑ። ሌላ ህልም አትፈልጉ። ህልሙ ይፈጸም፣ አፍ ያውጣ። ወንድ ልጅ ትወልጃለሽ፣ ስሙን ዮሐንስ ትይዋለሽ፣ ተወለደ፣ አፍ አወጣ። ኢየሱስ ትይዋለሽ፣ አፍ አወጣ። ህልም ሲወለድ አፍ ያወጣል። የሚያስረዳ ነገር በዘመናችሁ ይወለድ።